ዋና ዋና ዜናዎች። የወልዲያ ከተማ ሕዝብ አካባቢውን አጠናክሮ እንዲጠብቅ ጥሪ ቀረበ። ሕዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦር ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ መስተዳደር ጥሪ አቅርቧል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው እየተፋለሙ ነው ተብሏል። የአካባቢው ማህበረሰብም አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደሩ ጥሪውን አቅርቧል። የጦርነቱ የፍልሚያ ቦታ እስካሁኗ ሰዓት ድረስ ከራያ ሜዳ አልዘለለም ሲል የከተማ መስተዳደሩ አስታውቋል። ሾልኮ ለማለፍና በወሬ ለመምታት የተደረገው የጠላት ስልት እስካሁን ድረስ አልሰመረም ብሏል ከተማ አስተዳደሩ። መከላከያ ሰራዊታችን ካለፈው የህልውናው ዘመቻዎች የጠላትን አሰላለፍ በውል በመገንዘብ የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው እንደሚገኝ አስታወቀ። ሰራዊታችን የድል ሰራዊት ነው በሚል ባወጣው መግለጫ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርንም ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል መኖሩን አረጋግጧል። ሰራዊቱ ከራሱ ይልቅ ህዝብን እያስቀደመ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ብሏል። ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህጻናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁ እንደሆነ ገልጿል። በመሆኑም ጀግናው መከላከያ ሰራዊታችን ካለፈው የህልውናው ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው ይገኛል። ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና ኃላፊነት መንፈስ ግዳጁን እየተወጣ እንደሆነ በማመልከት ህወሓት በለኮሰው እሳት መልሶ እየለበለበው ነው ሲል ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። የኢትዮጵያ መከላከያ ሰራዊት ቆቦን መልሶ ተቆጣጥሯል። በትላንትናው ዕለት ቆቦን ለቆ ወጥቶ የነበረው የኢትዮጵያ መከላከያ ሰራዊት ዛሬ መልሶ ከተማዋን ተቆጣጥሯል። የህዝብን ከፍተኛ ፍጅት ለማስወገድ የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎች ይዞ የነበረ ቢሆንም ሰራዊት ወደፊት በመገስገስ ቆቦ ከተማና አካባቢውን በቁጥጥሩ ስር አውሏል። በሂደቱም ብዛት ያለው የወራሪው ኃይል አባላት በቁጥጥር ስር መዋላቸው ከስፍራው የደረሱ መረጃዎች ያመለክታሉ። በአሁኑ ሰዓት ሰራዊቱ በከፍተኛ ወኔና ብቃት ወደፊት እየገሰገሰ እንደሚገኝም ተጠቁሟል። በጉራጌ ዞን ከአደረጃጀት ጥያቄ በተያያዘ የዞኑ የጸጥታ ሁኔታ ያለበት ደረጃና በቀጣይ አቅጣጫ ዙሪያ በወልቂጤ ከተማ ውይይት ተካሂዷል። የውይይት መድረኩን አስመልክተው መግለጫ የሰጡት የጉራጌ ዞን ፖሊስ አዛዥ ኮማንደር ጠጄ መሐመድ ህዝቡ የጠየቀውን የአደረጃጀት ጥያቄ ምላሽ አልተሰጠም በሚል ስራ አቁሞ ቤት የመቀመጥ አድማው የጸጥታ መዋቅሩን ማስቆም ያለመቻሉ ከክልል ጀምሮ በክፍተት መገምገሙን ተናግረዋል። የአደረጃጀት ጥያቄ በተመለከተ ህዝቡ በህጋዊ መንገድ ከመጠየቅ ውጪ ህብረተሰቡ ከስራ ውጪ ሊያደርጉና የጸጥታ ስጋት ለመፍጠር የአድማ እንቅስቃሴ ለማድረግ በሚሞክሩ አካላት ላይ ህጋዊ እርምጃ እንደሚወሰድም ገልጸዋል። የጉራጌ ዞን የሚሊሻ ጽሕፈት ቤት ኃላፊና የሰላምና ጸጥታ መምሪያ ተወካይ አብዱል ሀፊዝ ሁሴን እንደገለጹት የጸጥታ መዋቅር ከየትኛውም የፖለቲካ ተሳትፎ ገለልተኛ በመሆን የህብረተሰቡን የዕለት ተዕለት እንቅስቃሴ የሚያውኩ የጸጥታ ችግሮች የመቅረፍ ግዴታ አለባቸው። ህብረተሰቡ ከጸጥታ አካላት ጋር በመተባበር የአካባቢውን ሰላም የሚያውኩ አካላት በመምከር አደብ የማስገዛቱ ስራ ከመሰራት ጎን ለጎን ለጸጥታ ስጋት የሚሆን አካል ሲያጋጥም በህግ ተጠያቂ የማድረግ ስራ መስራት እንዳለበት ኃላፊው ተናግረዋል። በውይይት መድረኩ የክልልና የዞን ከፍተኛ አመራሮች፣ ከወረዳዎችና ከከተማ አስተዳደር የተውጣጡ የጸጥታ አመራሮች መሳተፋቸውን ከጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያመለክታል። ለሽያጭ እንዳይቀርቡ የተከለከሉና ምንጫቸው የማይታወቁ መድኃኒቶችን የሸጡ 86 መድኃኒት ቤቶች ላይ እርምጃ መወሰዱን የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን አስታወቀ። የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዳይሬክተር ኃይለ ኢየሱስ አድነው እንደገለጹት ከሐምሌ 1 2013 እስከ ሰኔ 30 2014 ባሉ ጊዜያት ባለስልጣኑ ባደረጋቸው ድንገተኛ ፍተሻዎች ለሽያጭ መቅረብ የሌለባቸውን ያቀረቡ፣ ምንጫቸው የማይታወቁ መድኃኒቶችን በኮንትሮባንድ አስገብተው የተገኙ፣ ካለደረሰኝ መድኃኒቶችን የሸጡ የግል መድኃኒት ቤቶች ላይ እርምጃ ተወስዷል።
ምክትል ዳይሬክተሩ አክለውም 62 መድኃኒት ቤቶች ላይ የጽሁፍ ማስጠንቀቂያ፣ 11 መድኃኒት ቤቶች ከ3 እስከ 4 ወራት የሚደርስ የማሸግ እርምጃ እንዲሁም አንድ መድኃኒት ቤት ላይ ደግሞ የብቃት ማረጋገጫውን በመሰረዝ ከዘርፉ እንዲወጣ እየተደረገና ሌሎች ተያያዥ እርምጃዎችን ጨምሮ በአጠቃላይ 86 የሚሆኑ የግል የመድኃኒት ቤቶች ላይ እርምጃ እንደተወሰደ ጠቁመዋል። ከሐምሌ 1 2013 እስከ ሰኔ 30 2014 ባሉት 12 ወራት ውስጥ ባለስልጣኑ በአዲስ አበባ ከተማ የሚገኙ 1220 መድኃኒት ቤቶችና የመድኃኒት መደብሮች ውስጥ 1169 የመድኃኒት ቤቶች ላይ ባደረገው ድንገተኛ ፍተሻ ሕግን ያልተከተሉትን በመለየት እርምጃ እንደተወሰደ ምክትል ኃላፊው ተናግረዋል። ህንድ በሙስና ተገንብተዋል የተባሉ 100 ሜትር ከፍታ ያላቸውን መንትያ ህንፃዎችን አፈረሰች። በህንድ ዋና ከተማ ኒው ዴልሂ ከተማ አቅራቢያ በቀጥታ ስርጭት በተላለፈ አስደናቂ ትዕይንት ለ9 ዓመታት ከዘለቀ የህግ ውዝግብ በኋላ ሁለት የመኖሪያ ህንፃዎችን እንዲፈርሱ ተደርጓል። 100 ሜትር ከፍታ ያላቸው መንትያ ህንፃ መውደም ህንድ በሙስና ገንቢና ባለስልጣኖች ላይ ጠንካራ መሆኗን የሚያሳይ ነው ተብሏል። ህንፃዎቹ ለ9 ዓመታት የዘለቀ የህግ ክርክር ውስጥ የነበሩ ሲሆን ነዋሪዎቹ እንዳልነበሩበት ብሎም በሰከንዶች ልዩነት ውስጥ ወደ ፍርስራሽነት መቀየሩ ተነግሯል። ከ3700 ኪሎ ግራም በላይ ፈንጂ በማጥመድ ህንፃዎቹ በ12 ሰከንድ ወደ ፍርስራሽነት ተቀይሯል። ህንፃዎቹ የተገነቡት ሱፐርቴክ ሊሚትድ የሪል ስቴት ድርጅት ሲሆን የግንባታ ደንቦችን በመጣስም ተከሷል። በሺዎች የሚቆጠሩ ሰዎች እንዲሁም ቤት አልባ ውሾች ከፍንዳታው በፊት ከአጎራባች ፎቆች ጭምር እንዲወጡ ተደርገዋል። የብሪታንያ የሰራተኛ ማህበራት ተጨማሪ የስራ ማቆም አድማ ለማድረግ ጥምረት ፈጠሩ። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እያሻቀበ ሲሆን ጦርነቱ የዓለምን የምርት አቅርቦትና የዋጋ መዛነፍን አስከትሏል። ሩሲያ 40% የአውሮፓ ሀገራትን ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችን በመጣል መሆናቸውን ተከትሎ በአውሮፓ በነዳጅ ዋጋ መጨመር ምክንያት የምርቶች ዋጋ ጨምሯል። በዚህና ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስቶቻቸው የተለያዩ የኢኮኖሚ ማረጋጊያ እርምጃዎች እንዲወስዱላቸው በመጠየቅ ላይ ናቸው። እያንዳንዳቸው ከ1.2 ሚሊዮን በላይ አባል ያላቸው የብሪታንያ ሰራተኛ ማህበራት መንግስታቸው በኑሮ ውድነት ምክንያት ለተፈጠረው ኢኮኖሚ አለመረጋጋት ማስተካከያ እንዲያደርግ ተጽዕኖ ለመፍጠር ሲሞክሩ መቆየታቸውን ሮይተርስ ዘግቧል። ይሁንና የብሪታንያ መንግስት እርምጃ ከመውሰዱ ይልቅ አሁንም ትኩረቱን ለዩክሬን መንግስት ድጋፍ ማድረጉን እንደቀጠለ መሆኑን ማህበራቱ አክለዋል። አሁን ላይ በብሪታንያ የአንድ ሰው ወርሃዊ የነዳጅ ፍጆታ ከ4000 ዶላር በላይ መድረሱን የጠቀሱት ማህበራቱ ተጨማሪ የስራ ማቆም አድማዎችን ለማካሄድ ማቀዳቸውን አስታውቀዋል። በአውሮፓ የተለያዩ ከተሞች የኑሮ ውድነቱ ያማረራቸው ዜጎች የስራ ማቆም አድማ በመምታት ላይ ሲሆኑ ከ115,000 በላይ የብሪታንያ ፖስታ ቤት ሰራተኞችም ባሳለፍነው ሳምንት የስራ ማቆም አድማ መምታታቸው ይታወሳል። ታሊባን ፓኪስታን የአልቃይዳው መሪ አልዛዋሂሪ እንዲገደል የአሜሪካ ሰው አልባ አውሮፕላኖችን ወደ አየር ክልሏ እንዲገቡ ፈቅዳለች ሲል ከሰሰ። የታሊባን ተጠባባቂ የመከላከያ ሚኒስተር ሙላ ሞሐመድ ያዕቁብ በሰጡት መግለጫ የአሜሪካ ሰው አልባ አውሮፕላኖች በፓኪስታን በኩል ወደ አፍጋኒስታን ገብተው በካቡል ጥቃት ሊፈጽሙ መቻላቸው ተናግረዋል። በእኛ መረጃ መሰረት ድሮኖቹ በፓኪስታን በኩል ወደ አፍጋኒስታን ይገባሉ። ለዚህም የፓኪስታንን የአየር ክልል ይጠቀማሉ። እናም እኛ ፓኪስታንን የአየር ክልሏ እኛን በሚጻረር መልኩ አትጠቀሚበት ስንል እንጠይቃለንም ነው ያሉት ሚኒስትሩ። ታሊባን ይህም ቢልም ግን በፓኪስታን የውጭ ጉዳይ ሚኒስተር በኩል ጉዳዩን በተመለከተ እስካሁን የተባለ ነገር አለመኖሩ ሮይተርስ ዘግቧል። የአልቃይዳውን መሪ አይመን አልዛዋህሪን ሐምሌ 30 ቀን 2022 እቤቱ በር ላይ ተቀምጦ በነበረበት ከአሜሪካው ሰው አልባ አውሮፕላን በተተኮሱ ሁለት ሚሳኤሎች እንደተገደለ የሚታወስ ነው። አልዛዋሂሪ ከቀድሞ የአልቃይዳ መሪ ቢንላደን ጋር በመሆን የ9/11 ጥቃትን የመራ ሲሆን አሜሪካ ለረጅም ዓመታት ስታፈላልገው የቆየች የሽብር ቡድኑ መሪ ነበር። የኦሳማ ቢንላደን ህልፈትን ተከትሎም አልቃይዳን ሲመራ ቆይቷል። አልዛዋሂሪ እንደ ፈረንጆቹ በጥቅምት 2000 በኤደን የአሜሪካ የባህር ኃይል አውዳሚ ላይ በተሰነዘረ የአጥፍቶ መጥፋት ጥቃት 17 የአሜሪካ መርከበኞች የገደለውን ጥቃት እንደመራም ይነገርለታል።